ኢትዮጵያ የተጠቀሰችበት ፍልስጤማውያንን ወደ ሌላ ሀገር የማስፈር እቅድ። ኢትዮጵያ የተጠቀሰችበት ፍልስጤማውያንን ወደ ሌላ ሀገር የማስፈር እቅድ። ጋዛ የጦር አውድማ ከሆነች 2 ዓመት ሊሞላም እየተቃረበ ነው። ከ2 ሚሊዮን በላይ የሚሆነው ነዋሪ በጦርነት እሳት እየተለበለበ በረሃብ እየተሰቃየ ይገኛል። እስራኤል እያካሄደች ባለችው የምድር፣ የባህርና የአየር ጥቃት የጋዛ አብዛኛው ክፍል ወድሟል። ነዋሪዎች በፍርስራሽና በድንኳን ውስጥ እየኖሩ ባሉበት ሁኔታ ባለፈው የካቲት ትራምፕ ያልተጠበቀና አዲስ ሀሳብ አቅርበዋል። ፕሬዚዳንቱ በጋዛ የሚካሄደውን ጦርነት ለማብቃት በሚል አገራቸው አሜሪካ ጋዛን በቁጥጥሯ ስር አድርጋም መልሳ በመገንባት ቅንጡ የመኖሪያና የመዝናኛ ስፍራ እንደምታደርገው በይፋም ካሳወቁ በኋላ ጉዳዩ መነጋገሪያ ሆኗል። በዚህ ሂደትም በጦርነት የተጎሳቆሉ የጋዛ ነዋሪዎች አካባቢውን ለቀው ወደ ሌላ አገር እንዲሰፍሩ እንደሚደረግ። በዚህ ሂደትም በጦርነት የተጎሳቆሉት የጋዛ ነዋሪዎች አካባቢውን ለቀው ወደ ሌላ ሀገር እንዲሰፍሩ እንደሚደረግና የመመለስ መብት እንደሌላቸው ተነግሯል። ይህም ጋዛን ከፍልስጤማውያን ይዞታነት በማውጣት ዜጎቿንም ስደተኛ የሚያደርግ ነው የሚል ተቃውሞ ቀርቦበታል። ይህንን የትራምፕ ሀሳብ በመካከለኛው ምስራቅ የአሜሪካ ወዳጅ የሆኑ ሀገራትን ጨምሮ የተባበሩት መንግስታት ድርጅት ሳይቀር ያወገዙት ሲሆን፣ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን እቅዱን አድንቀው እንደሚደግፉት ገልጸዋል። ጋዛ በዓለም ታሪክ ውስጥ ተጠቃሽ ሚና ባለው የመካከለኛው ምስራቅ ያለች ጋዛ ሰርጥ የ45 ኪሎ ሜትር ርዝመት እንዲሁም የ10 ኪሎ ሜትር ስፋት አላት። በሰሜንና በምስራቅ ከእስራኤል፣ በደቡብ ከግብፅና በምዕራብ ሜዲትራኒያን ባህር ትዋሰናለች። የግብፅ ፈርዖኖች፣ ባቢሎናውያን፣ ፍልስጤማውያን፣ ታላቁ አሌክሳንደርና ሌሎችም አካባቢውን ለመቆጣጠር ተፋልመዋል። በኋላም ሮማውያን፣ ሞንጎሎች፣ የመስቀል ጦረኞች እንዲሁም የሙስሊም ሰራዊት ጋዛን ወረው ነበረ። ከ16ኛው ክፍለ ዘመን አንስቶም እስከ አውሮፓውያኑ 1917 ጋዛ የኦቶማን ቱርኮች ግዛት መንግስት አካል ሆና ቆይታለች። ከአንደኛው የዓለም ጦርነት ማብቃት በኋላ ከአንደኛው የዓለም ጦርነት ማብቃት ጋር ጋዛ በብሪታንያ ወታደሮች ቁጥጥር ስር ወድቃ ከቀረው የፍልስጤም ግዛት ጋር በብሪታንያ ስትተዳደር ነበረ። ከዚያ በኋላ ጋዛ ከብሪታንያ እጅ በግብፅ ቀጥሎ በእስራኤል ቁጥጥር ስር እንዲሁም በፍልስጤም አስተዳደር ውስጥ ቆይታለች። በአሁኑ ወቅት የጦር አውድማ የሆነችው ጋዛ በአጥር ተከባም አብዛኞቹ ስደተኞች የሆኑ የ2.3 ሚሊዮን ፍልስጤማውያን መኖሪያ ናት። ከብሪታንያ ቀጥላ ጋዛን በወረራ ይዛ የነበረችው ግብፅ የነበረች ሲሆን፣ በ1967ቱ በእስራኤልና በአረብ ሀገራት መካከል የተካሄደውን የ6 ቀናቱን ጦርነት ተከትሎ በእስራኤል እጅ ገብታ ቆይታለች። ምንም እንኳን እስራኤል በአውሮፓውያኑ 2005 የአይሁድ ሰፈራዎችን አፍርሳም ሰራዊቷን ብታስወጣም፣ አጥር ገንብታም የባህር መግቢያ መውጫዎቿን ዘግታም በጥብቅ ቁጥጥር ስር አቆይታታለች። ከ2 ሚሊዮን በላይ ሕዝብ መኖሪያ የሆነችው ጋዛ የሐማስና የእስራኤል ጦርነት ከጀመረበት ከመስከረም 26 2016 ዓ.ም ወዲህ የነዋሪዎቿ ቁጥር በ6% መቀነሱን የሮይተርስ ዘገባ ያመላክታል። ለዚህም ምክንያት ከ100 ሺህ በላይ የሚሆኑ ሰዎች ጦርነትን በመሸሽ ግዛቲቱን ለቀው ሲወጡ ወደ 60 ሺህ የሚልቁት በጦርነት ሳቢያ ሞተዋል ተብሎ እንደሚታመን የፍልስጤም ስታቲስቲክስ ጽሕፈት ቤት ገልጿል። የትራምፕ እቅድ። እስራኤል ባካሄደችው ወታደራዊ ዘመቻ አብዛኛው ክፍሏ የወደመው ጋዛ በአሁኑ ወቅት የፍርስራሾች ክምር ሆናለች። የመኖሪያ ህንፃዎች፣ ተቋማትና ሌሎች መሠረተ ልማቶቿ በእስራኤል የአየርና የከባድ መሳሪያ ጥቃት ወድመዋል። ጦርነቱን በመሸሽ እዚያው ጋዛ ውስጥ በፍርስራሾች ስርና በድንኳኖች ውስጥ የሚኖሩ የጋዛ ነዋሪዎች ጦርነቱ ቆሞ ሰላማዊ ኑሯቸው የሚቀጥልበትን ጊዜም እየተጠባበቁ ነው። ነገር ግን አሜሪካና እስራኤል የጋዛ ነዋሪዎችን ወደ ሌላ ሀገር የማዞር እቅድና ፍላጎት እንዳላቸው ይፋ አድርገዋል። በተለይ ባለፈው ጥር መጨረሻ ላይ ትራምፕ ይፋ ያደረጉት ሀሳብ ብዙ እያነጋገረ ነው። ጋዛን ከእስራኤል በመረከብ ነዋሪዎቿን አስወጥቶ ቅንጡ የባህር ዳርቻ መኖሪያና መዝናኛ ስፍራ የማድረግ እቅድ እንዳላቸው ፕሬዚዳንቱ አሳውቀዋል። የትራምፕ እቅድ የጋዛ የተራረፉ ግንባታዎችና ፍርስራሾችን ብቻ ሳይሆን ከ2 ሚሊዮን በላይ የሚሆኑ ነዋሪዎችን ከግዛቲቱ በማፈናቀል በተለያየ ሀገራት ውስጥ ማስፈርና በዓመታት የመልሶ ግንባታ ጋዛን ከስረ መሰረቷ መቀየር ነው። ፍልስጤማውያንን ከጋዛ መንቀል የሚለው ሀሳብ የተባበሩት መንግስታትን ጨምሮ ከተለያየ ሀገራት ተቃውሞ ገጥሞታል። እቅዱ በጦርነት በተጎሳቆሉት ጋዛውያን ላይ የዘር ማጽዳት ወንጀል ነው በማለት የመብት ተሟጋቾች ድምፃቸውን እያሰሙ ነው። ባለፈው ጥር የወጣው የተባበሩት መንግስታት ድርጅት ሪፖርት እንደሚያመለክተው እየተካሄደ ባለው ጦርነት በጋዛ ውስጥ ካሉት ቤቶች ከ90% በላይ የሚሆኑት ጉዳት ደርሶባቸዋል ወይም ወድመዋል። ከግዛቲቱ ነዋሪዎች መካከል 1.9 ሚሊዮን የሚሆኑት ተፈናቃይ ሆነዋል። የጋዛ ነዋሪዎች ወዴት ይሄዳሉ? በፕሬዚዳንት ትራምፕ እቅድ መሰረት ጋዛን ወደ ቅንጡ የባህር ዳርቻ መዝናኛ ስፍራ ለመቀየር ነዋሪዎቿ በግብፅና በዮርዳኖስ እንደሚሰፍሩ የተነገረ ሲሆን ኋላ ላይም የሌሎች ሀገራት ስም ተካቶበታል። የእስራኤሉ የገንዘብ ሚኒስትር ቤዛሌል ስሞትሪች ፍልስጤማውያንን ለማስፈር የሚያስችሉ ሀገራት የመለየት ስራ እየተከናወነ መሆኑን ባለፈው መጋቢት ወር ከመግለጻቸው በተጨማሪ ይህንን ስራ የሚከታተል ትልቅ ክፍል በእስራኤል የመከላከያ ሚኒስቴር ውስጥ እየተዘጋጀ ነው ብለው ነበረ። የጋዛ ነዋሪዎች ወደ ሌላ ሀገር የማዘዋወር እቅድ ከተሰማ በኋላ አሜሪካና እስራኤል ስራ መጀመራቸውን አሶሺየትድ ፕሬስ እንዲሁም ኤፒ የአገራቱን ባለስልጣናት ጠቅሶ ዘግቧል። ለዚህም ተግባር አሜሪካና እስራኤል የሱዳን፣ የሶማሊያና ነፃ አገርነቷን ያወጀችው ሶማሌላንድ ባለስልጣናትን ማነጋገራቸውን ኤፒ ከዲፕሎማቲክ ምንጮች መረጃ ማግኘቱን ገልጿል። ከጋዛ የሚነሱት ፍልስጤማውያንን ተቀብለው ለሚያሰፍሩ ሀገራት እስራኤልና አሜሪካ የገንዘብ፣ የዲፕሎማሲና የደህንነት ድጋፍ እንደሚሰጡም እየተነገረ ነው። ሁለቱ የሱዳን ባለስልጣናት ለአልጀዚራ እንዳረጋገጡት የትራምፕ አስተዳደር ከፈጥኖ ደራሽ ኃይሎች ጋር እየተዋጋ ያለውን ወታደራዊ መንግስት ፍልስጤማውያንን በተመለከተ አነጋግሯል። ለዚህ ወታደራዊ መልሶ ግንባታና ሌሎች ድጋፎችን ለመስጠት እንደሚፈልግ አሳውቋል። ነገር ግን ሱዳን የቀረበላትን ሀሳብ ወዲያውኑ ውድቅ እንዳደረገችው ባለስልጣናቱ የተናገሩ ሲሆን ጉዳዩ መልሶ አልተነሳም። ከሶማሊያ ተለይታ የራሷን መንግስት የገነባችው ዓለም አቀፍ እውቅናን የምትሻው የሶማሌላንድ የውጭ ጉዳይ ሚኒስትር አብድራህማን ዲሃር አዳን ጉዳዩን በተመለከተ ምንም የሚያውቁት ነገር እንደሌለ ለሮይተርስ የዜና ወኪል ተናግረዋል። ከጉዳዩ ጋር በተያያዘ ስሟ የተነሳው የሶማሊያ በአሜሪካ አምባሳደር የሆኑት ዲሃር ለሲቢኤስ ኒውስ በሰጡት ምላሽ አሜሪካም ሆነ እስራኤል በባለስልጣናቶቹ አማካኝነት በእቅዳቸው ዙሪያ ከሶማሊያ መንግስት ጋር ግንኙነት አላደረጉም ሲሉ አስተባብለዋል። ፍልስጤማውያንን የሚቀበል አገር ፍለጋ። ከጋዛ የሚነሱ ፍልስጤማውያንን ይቀበላሉ ተብለው ቀደም ብሎ ስማቸው የተነሳው ሀገራት ጉዳዩን እንደማያውቁ በይፋ ሲያሳውቁ፣ ሌሎች ደግሞ ዝምታን መርጠው ቢቆዩም የትራምፕ እቅድ ግን ተግባራዊ እንደሚደረግ ሲገለጽ ቆይቷል። ከሳምንታት በፊት አክሲዮስ የተባለም የአሜሪካ ድረገጽ ያወጣው ዜና ኢትዮጵያን ጨምሮ ሌሎች ሀገራት ፍልስጤማውያንን ለማስፈር በሚቻልበት ሁኔታ ላይ እስራኤል ንግግር እንዳደረገች ዘገባው አመላክቷል። ጉዳዩን በተመለከተ የእስራኤል የስለላ ድርጅት ሞሳድ ኃላፊነቱን የወሰዱት ዴቪድ ዋሽንግተን ውስጥ ከትራምፕ የመካከለኛው ምስራቅ መልእክተኛ ስቲቭ ጋር በነበራቸው ውይይት ፍልስጤማውያኑን ለማስፈር ከሶስት ሀገራት ጋር እየተነጋገሩ መሆናቸውንና አሜሪካ ድጋፍ እንደምትሰጣቸው ሁለት ጉዳዩን የሚያውቁ ምንጮች ነገሩኝ ብሎ አክሲዮስ እንደዘገበው የሞሳድ ኃላፊው እስራኤል በተለይ ከኢትዮጵያ፣ ከኢንዶኔዥያ፣ ከሊቢያ ጋር ግንኙነት ማድረጓንና አገራቱ ከጋዛ የሚወጡትን ፍልስጤማውያን ለመቀበል ፈቃደኛ መሆናቸውን እንደገለጹ ተናግረዋል። በአሜሪካና በእስራኤል ከፍተኛ ባለስልጣናት መካከል በነበረው ንግግር ባርኒ አሜሪካ ለአገራቱ ማበረታቻ በመስጠት በጉዳዩ ላይ እስራኤል ማሳመን እንድትችል እንድትረዳም ጠይቀዋል ተብሏል። ሴናተር ቫን ሆለን የእስራኤል የስለላ ድርጅት እና ትራምፕ ልዩ መልእክተኛቸው ተገናኝተው በጉዳዩ ላይ መመካከራቸውን በተመለከተ የወጣውን ዘገባ ተከትሎ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ እቅዱን የዘር ማጽዳት ድርጊት ነው ብለውታል። የጋዛ ነዋሪዎች ላይ በሚፈጸም የዘር ማጽዳት ተግባር ላይ የመንግስትንና የግብር ከፋዮችን ገንዘብ በመጠቀም አሜሪካ ተሳታፊ መሆን የለባትም፣ ይህንን ልንታገሰው አንችልም ሲሉ ተቃውሟቸውን አስፍረዋል።